እና ያው ለመስራት ስትሞክሩ በመጀመሪያ እንሰራለን፣ ማንንም አንሰማም። እኛ እንደሆነ ይህን ማድረግ እንችላለን፣ በቃ እንችላለን ካላችሁ ትችላላችሁ። Normal ነው ይሄ። እና ያው
አንደኛ ለዛ ነው። ሁለተኛ ደግሞ የማንንም ወሬ እንዳትሰሙ ማለት ነው። እንሰራለን ካላችሁ ስሩ። ያኔ ጥሩም ሰራ ትተቻለህ፣ መጥፎም ሰራ ትተቻለህ፣ ቁጭም ብላ ትተቻለህ። በቃ መስራት
ሰርተህም ትተቻለህ እና መስራትን የመሰለ የለም ፍላጎት ካላችሁ ማለት ነው። እንደዚህ የምንለው መስራት ለምትፈልጉ እና ደግሞ ዋናው ዋናው ደግሞ ያው እነግራችኋለን ብለን ያሰብነው ዩቲዩብ ለመክፈት፣ አሁን ዩቲዩብ ክፈቱልን፣ ዩቲዩብ አስተካክሉልን የምትሉ በ comment በመጀመሪያ
السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናቸው የኛ ቤተሰቦች? ሰላም ባይ።
السلام عليكم ورحمة الله وبركاته። ሰላም ሰላም ብለናል ቤተሰቦቻችን፣ እንዴት ናችሁልን? እኛ ሰላም አልሐምዱሊላህ።
እናንተ እንዴት ናችሁ ብለን ስንጠይቃችሁ ምንድን ነው መልሳችሁ? እስኪ በ comment እስኪ ያስቀምጡልን ማለት ነው።
አሁንና ቤተሰብ ዛሬ የመጣንበትን ቪዲዮአችን ደግሞ ማለት ነው معليش
የተደወለ
በጣም ይቅርታ ከእንትናችን ማለት ነው።
ከታረጊያለሽ አንዱ ወይ ቀረጻ ላይ ነኝ፣ መልሼ እደውላለሁ። ዝም ብለሽ አውሪኝ። እየቀረጽኩ ነው። ጀሚ ትቆጣለች። ስጨርስ እደውላለሁ። እሺ እሺ፣ ይቆረጣል ይሄ ቪዲዮ። እሺ።
እሺ፣ ይቆረጣል ነው። ቁጭ ማለት ስልክ ሲጀመር በሽታ ነሻለሽ።
ተቀጠቀጠ ብዬ ነው። እሺ ቀጥይ። ምንድን ነው
ምንድን ነው የምቀጥል? ማን የደወለው?
ቀጥይ፣ ከዛ እንጨርሳለን።
መቀጠል ይቀጠላል። በስ ማን የደወለው እንጂ
የደወለብኝ ሰው የለም። ቀጥይ፣ ዝም ብለሽ የማልዘጋው ስልክ ስለነበረብኝ ነው። ማሻአላህ ሻይ ያምራል። ብናት
እኔ ማውራሽን መልሽ። ሻይማ ሻይ ነው፣ ሌላ ምን ይሆናል?
እሺ ምንድን ነው የምትይኝ?
ምን ነበረ እያወራሽ? ያኔ ማን የደወለልሽ?
ቢስሚላህ
ስራሽ ነው። አንቺ እኮ ነሽ ሲጀመር።
ቆይ እኔ ፋይና አመጣለሁ። እሺ ሲጀመር ይሄ ቪዲዮ እንትን ይባላል፣ ይቆረጣል።
እሺ መቆረጡን ይቆረጣል። እና በስ ግን አንቺ ምንድን ነው በቪዲዮ መሀል ያኔ አድርገሽ የማታውቂውን ነገር ምንድን ነው እንደዚህ የምታደርጊው?
طيب ስልክ ተደውሎብኝ ነው። አሁን ወደ
እሺ ማን ደወለብሽ? በቃ ተይው ይሄን።
ወደ መጣንበት ወደ አጀንዳችን እንገባለን።
እንገባለን። መግባቱን ግን ማን ነው ነው እንደ ወንድ ነበር ደግሞ ስተናገር የነበረው።
አንድ የሆነ ቤተሰባችን ነው።
እሺ እሱን ከቪዲዮ በኋላ እናወራዋለን። ግን እንደዛ አይደረግም ለእንግዲህ ማለት ነው። እና ቤተሰብ ያው ቪዲዮ ከቀጠለም ኢንሻአላህ ይቀጥላል፣ ካልሆነም ያው የሚቆረጥ ይሆናል ማለት ነው። እና ዛሬ የመጣንበት idea ችን እና ነበር
ተደወለብኝ ወይ መልሼ እደውላለሁ እያልኩ አይደል? አይሰማም እንዴ? እየቀረጽኩ ነው፣ ቀረጻ ላይ ነኝ። አረ እንደዚህ ጥሩ አይደለም። እደውላለሁ መልሼ።
እንደይም ትዕግስቴን አታስጨርሽኝ። እየቀረጽን ነው። خلاص ዝጊውና በኋላ ታወሪያለሽ። ማነው ስትባይ አትናገሪም።
እሺ ቆረጠ፣ ምን ችግር አለው?
ምንድን ነው ይቆረጣል አይቆረጥም ማለት ሰው አይደለም እንደሚቀርጸን እኮ ሰው ነው።
طيب እናደርገዋለን፣ cut እናደርገዋለን።
ስለዚህ እሷን ማናስቸግራት እሺ ዝጊው ስልኩን።
እሺ እዘጋለሁ። እሺ በቃ ቻው፣ እደውላለሁ መልሼ።
እንዴ ሙዴን ለራሱ እኮ ሰራችው።
ይቅርታ፣ እኔ ሁሉ ጊዜ እንደሆነ። እሺ በቃ ያላቸው
ምን አስበሽ ነው?
ይቅርታ። እሺ እንቀጥል። ምን ነበር idea ችን?
ይቅርታ ይቅርታ ትላለች ደግሞ።
እሺ ምን ልበልሽ? ይቅርታ በቃ ቀጥይ። አሁን ወደ
እሺ ስለምን እያወራን እንደነበር ምን እንደማወራ ራሱ ግራ አጋባሽ።
ለአዲስ ዩቲዩበሮች ምናምን ብለን ነው ያስብነው። ቀጥይ።
እሺ ቤተሰቦች ማለት ነው የሆነ ማስቆጣት ምናምን ቀጤ ቀጤ ትላለች ደግሞ የእሷ ጥፋት እንደሆነ እያወቀኝ ማለት ነው። እና ዛሬ የመጣንበት
ኧረ እንደዚህ ብለሽ ማቅረብሽ እንትን አንልም። በስነ ስርዓት እንትን በይና ተዝናኝና ያኔ እንትን የተቀየምሽበት እንትን በይና ከዛ እንቀርጻለን። እንዴ
ደግሞ አስቀየመሽ ተናገሪ ምናምን ትያለሽ እንዴ? እሺ ምን
እንደምትፈልጊ እኮ ተቀይሯል። ተናደሻል።
አንቺ እኮ ነሽ ስልክ ያኔ ቪዲዮ እየተቀረጸ።
እሺ አትቆጪ፣ አትቆጪ በቃ።
እሺ ምን እንድልሽ እንዳጨበጭበልሽ ነበር የጠበቅሽው?
አዎ እንድታጨበጭብ እንዴ። ምንድን ነው አንቺ እንደዚህ የምታካብጂው? ከካሜራ ውጭ ሳወራ ምንም ያኔ አትናገሪኝም
እኮ። ቪዲዮ ስንቀርጽ ማንኛችንም ያኔ ያለንን የሆነ ጉዳያችንን ሰብሰብ አድርገን ጭንቅላታችንን ሰብሰብ አድርገና ነው እንትን ማለት ያለብን። አሁን እኮ ስለምን እንደማወራ ራሱ ግራ ገባኝ።
እሺ በቃ አትቆጪ።
ያኔ እኔ ስለማላስተውል ነው እንጂ በቃ ከካሜራ ጀርባም እንደዚህ ነው የምታወሪው ማለት ነው።
እሺ አትቆጪ፣ ይቅርታ። አሁን ሙዳችንን እንትን አንበለው።
ሙዴን እኮ አንቺ ነሽ የሰረቅሽው ሲጀመር። خلاص በቃ ችግር የለውም ይቅር ቪዲዮ።
እሺ ይቅርታ አድርጊልኝና خلاص እናቋርጠዋለን። ኋላ እንቀጥላለን ቪዲዮ። እሺ ይቅርታ።
خلاص እሺ አልኩሽ።
እሺ ይቅርታ አድርጊልኝ።
እንዴ ምን እንድልሽ ነው የምትፈልጊው? خلاص
ስቀልድሽ ነው፣ prank ነው ማለት ነው። ተቀይመሽ ነው። Prank አድርግሻለሁ ተገኝቻ ማለት ነው። Prank ነው ያደረግሽ።
እንደዛ ግን አይደረግም።
ማለት አይደረግም።
ማለት ቪዲዮ እየተቀረጸ cut ምናምን። ኧረ እባክሽ።
በነገራችን ላይ ትልልቋ ተገኝታለች ማለት ነው። ምን ተሰማሽ?
ብድሬን መለስኩ ለማለት ነው።
ኧረ የምን ብድር ነው? እያየሽኝ ስለሆነ እርግጠኛ ነኝ ብዙም አልደነገጥሽልኝም።
ኧረ የሆነ ግን አናድሽኛል። ምክንያቱም ብዙ ጊዜ ሁላችንም ስልካችንን silent ስለምናረገው እንደዚህ ዝዝ እያለ ነው ምናምን ብዬ ነው ያሰብኩት። ሲጠራ አይሰማም። በእርግጥ ግን እንደዚህ ያኔ ቁጭ ብድግ አትልም የሆነ ነገር ካላሰበች በስተቀርና ያው prank ይሆናል ግን ብዬ አላሰብኩም።
ትንሽ ላናድሽ ብዬ ነው፣ ይቅርታ ማለት ነው።
ችግር የለውም። በቃ ምን ያው YouTuber ስትሆኑ ያጋጥማልና ታልፈሻም ማለት ነው። ብድር ግን እንዳትረሽ።
ካለፍሽኝ
አልፌሻለሁኝ እና ማለት ነው። ወደ ጉዳያችን ስንመጣ ደቂቃ እንዳናረዝምባቸው።
ደቂቃ እንዳናረዝም፣ ደቂቃ ከረዘመ ደግሞ እናቋርጠውና እንቀጥል ማለት ነው።
خلاص ችግር የለውም።
ያለበለዚያ ትንሽ እንትን እንበልበትና ያ እዚህ እናቋርጠውን በሌላ ቀን እንመጣለን።
አዎ እና ቤተሰቦቻችን ያው ትንሿ ትንሽ አወዛግባናለች ማለት ነው። ምንም አማራጭ የለውም እንግዲህ እኔም እንደዛ እያረኳት ስለምገኝ።
በቃ እንግዲህ እስኪ commentator ኦች ከዚህ በላይ አርጊያት አናጅልን የምትሉ ከሆነ አናድላቸዋለን ማለት ነው። ግን ትልቋ ይበቃታል። ይሄ ለራሱ ሲበዛባት ነው ለሷ ማለት ነው። እና ይበቃሻል ይሄ ለራሱ። በነገራችን ላይ በፊት ስንሰራ እንትን እንደዚህ ስንሰራ ምናምን እኔ እንጃ ይመጣልና ነበር። አሁን ተላምደን ነው መሰለኝ ይመጣልና።
ብዙም እንደዚህ ብቻ እየኖርን እያለ የሆነ ይመጣልን ነበር በስልክም ሆነ በአካልም ሆነ።
አሁን በአንድ ስለሆነ ሰነፍ ነው መሰለኝ አላውቅም። ብቻ እስኪ ወደ መጣንበት እንትን ጉዳይ ሰብሰብ አድርግሽ እስኪ ተናገሪ።
ወደ መጣንበት ሰብሰብ ላድርገው፣ አንቺም እንደዛ እና ማለት ነው። ቤተሰቦቻችን ዛሬ የመጣንበትን በዩቱብ ዙሪያ ነው ማለት ነው። በዩቱብ ስንላቸው ለአዳዲስ ጀማሪዎች ምን ማድረግ እንዳለባቸው ወይስ ምን መሆን እንዳለበት ልነግራችሁ ነው ማለት ነው። ከኛ ከተሞክሯችን አንጻር እኛ ምን ላይ ነበርን፣ አሁን ምን ላይ ነን የሚለውን ማለት ነው። እኛ ጋር የጀመሩ ብዙ ሰው በ comment ራሱ አይቻልም። እውነት ለመናገር ለ commentator ኦች መልስ ብለን ነው ይሄን እንትን ያልንላችሁ ቪዲዮ የምንሰራላችሁና ይሄ ቪዲዮ ማለት ዩቲዩብ ስትጀምሩ ተስፋ አትቁረጡ። በመጀመሪያ የመጀመሪያው መስፈርት መሆን ያለበት እችላለሁ ማለት ነው። እችላለሁ ያለ ሰው ይችላል። ቀጥይላችሁ አንቺ፣ ከዛ ነው ይቀጥላል።
አዎ እችላለሁ ማለት ነው። እኔ በከኔ ደግሞ አንቺ ብታብራሪ ደስ ይላል ማለት ነው። እና ብቻ ግን በጣም ደስ ይላል። ዩቲዩብ ያኔ ተስፋ ለመቁረጥ ነው በቃ ያኔ ሌላን ዩቲዩብ አይደለ እያጫወት ነው የምንውለው ምናምን የራሳችንን መስራት በቃ እንደዚህ ይመስለኛል። ደግሞ live እና 1000 subscribe እና 4000 watch hour ስለሚሞላ ነው እንጂ ከዛ በኋላ የፈለጋችሁትን የቀረጻችሁ ያኔ ከሰው ነፃ የሆነ የራሳችሁን share እያደረጋችሁ ትጠቀማላችሁ።
አዎ እያንዳንድ የምትሰሩትን ነገር ምግብም ከሆነ ምግብ እየሰራችሁ፣ የሆነ ልጅም ከሆነ ልጅ እንትን እያላችሁ፣ የሆነ ነፃነት ያለው ነገር ከሆነ እንደዛ መስራት ነው ማለት ነው። ተስፋ አትቁረጡ። በቃ ዋናው የሚፈለገው ዩቲዩብ ላይ ዩቲዩብ ለመስራት የሚያስብ ሰው ተስፋ አለመቁረጥ ነው። በቃ የመጀመሪያው ዋነኛው ተስፋ አለመቁረጥ። በቃ እሰራለሁ ካላችሁ ትሰራላችሁ።
አንደኛ ለመቁረጥ ነው እዚህ ላይ ያሳቅሽ ማለት ነው። ቀረጻ ደግሞ እንደዚህ ካሜራ ምናምን ሲደቀንባችሁ የምትፈሩ ካላችሁ ደግሞ የኔ ለምሳሌ አግድመን አሁን ስንቀረጽ እኮ ምንም አይመስለንም።
አዎ ምንም አይመስለንም። ያው እንደ አዲስ ጀማሪ ደግሞ ልክ ናቸው እነሱ። እነሱ ብቻ ሳይሆን እኛ ለራሱ በጣም ነበር የምንፈራው እና አሁን 15 ደቂቃ 20 ደቂቃ አውርተን ለራሱ አይበቃንም ደቂቃው እንዳይረዝምባቸው ምናምን እያልን ነው እኔና ትንሿ የምናቋርጠውና በመጀመሪያ ላይ ግን የሆነ 5 ደቂቃ ለማውራት በጣም ነበር ምን ተባተበው የሆነ የሚከብደን የምንፈራው እና ሁሉም ነገር እየተለመደ ሲመጣ ቀለል ይላል። እና ያው ለመስራት ስትሞክሩ በመጀመሪያ እንሰራለን፣ ማንንም አንሰማም። እኛ እንደሆነ ይህን ማድረግ እንችላለን፣ በቃ እንችላለን ካላችሁ ትችላላችሁ። Normal ነው ይሄ እና ያው
አንደኛ ለዛ ነው። ሁለተኛ ደግሞ የማንንም ወሬ እንዳትሰሙ ማለት ነው። እንሰራለን ካላችሁ ስሩ። ያኔ ጥሩም ሰራ ትተቻለህ፣ መጥፎም ሰራ ትተቻለህ፣ ቁጭም ብላ ትተቻለህ። በቃ መስራት
ሰርተህም ትተቻለህ እና መስራትን የመሰለ የለም ፍላጎት ካላችሁ ማለት ነው። እንደዚህ የምንለው መስራት ለምትፈልጉ እና ደግሞ ዋናው ዋናው ደግሞ ያው እነግራችኋለን ብለን ያሰብነው ዩቲዩብ ለመክፈት አሁን ዩቲዩብ ክፈቱልን፣ ዩቲዩብ አስተካክሉልን የምትሉ በ comment በመጀመሪያ ብር ተከፈልን ካልነው ላይ በጣም ብዙ commentator ኦች አይቻለሁ፣ አዳዲሶች ማለት ነው። እንደኛ ዩቲዩብ መስራት የምትፈልጉ ሳውዲ አረቢያም ሆኑ ከሳውዲ ውጭም ሆኑ የምትችሉ ከሆነ جوال محل ቤት ማለት ነው። جوال محل ሄዳችሁ برنامج ለ يدفع حق فلوس ይሆናል አይደለ? برنامج ዩቲዩብ ለመስራት የተፈለገ ማለት ነው። ኢሜሉን ትይዙታላችሁ። ከዛ
ኢሜል ደግሞ ኢሜላችሁን መያዝ ማለት ነው። አሁን እኛ በነገራችን ላይ ሶስት ይሁን እንደዛ ከፍተን ነበረ ማለት
አዎ፣ አንዱ በራሳችን ነው የከፈትነው እያስገባን ዩቲዩብ አከፋፈት ብለን search አድርገን እየከፈትን ነበር። ምን እንዳስገባን አናውቀውም። ኢሜል አልያዝንም። ያን ዝም ብሎ ቀረ።
እንደዛ አልመሰለንም። በቃ
ቀረ። ሁለተኛ ከፈትን።
ሁለተኛ ከፈትን። ሁለተኛ ከፍተን እንደዛ ያልነውም ኢሜሉን አልያዝንም። ስልኩ ተበላሸ፣
ጠፋ። ከዛ በምን መልሰን እናውርደው? እና አንዳንድ ነገር ጥሩ ነው፣ ያኔ ጥሩ አጋጣሚ ነው። ለምን ያ ዩቲዩብ ስለጠፋብን ድጋሚ ስንከፍት በጣም ተዘጋጅተን ማለት ነው። ይገርማችኋል። አሁን ይሄ ዩቲዩብ ከሶስት جوال ከአራት جوال ነው ያለው። ከዛም አልፎ ኢሜላችንን በቃ ጥብቅ አድርገን ይዘነዋል ማለት ነው። አንዳንድ ነገር ለበጎ ነው። በመጀመሪያ እንትን ብለን ነበረና በርታችሁ ስሩ እንላለን። ዩቲዩብ ለመጀመር የምትፈልጉ ከሆነ እየጠጣሽ
እሺ እንጠጣለን ማለት ነው። እና ዩቲዩብ እንትን ለማለት ዋናው ፍላጎት ነው እንግዲህ መስራት ነው።
አዎ መስራት ነው በቃ። እንደገና ደግሞ በነገራችን ላይ እንትን mic አልያዝነውም መሰለኝ እንጂ mic ኡን ካርቶን አሳያችሁ የያዝነው ለአዲስ ዩቲዩብ ጀማሪዎች ማለት ነው። በመጀመሪያ እኛ ስንጀምር ይሄንን ነው የተጠቀምነው።
ይቀልላቸዋል።
አዎ በጣም ቀላል በቃ በያዛችሁት ስልክ፣ ሌላ ስልክ እኛ እንደውም ስልካችን ጥሩ አልነበረም እና ያን ያህል አልነበረም ለመቀረጽ ምናምን ትንሽ ስለሚያስቸግረን ገዝተናል ማለት ነው። ስልክ መቀረጫ ገዝተናል። ከዛ በኋላ አሁን ድጋሚ ሌላ ስልክ ገዝተናልና ስልክ ለራሱ ሌላ መግዛት አይጠበቅባችሁም።
በቃ ባላችሁ ስልክ
ባላችሁ ስልክ ቀለል ባለ ነገር
በተለይ live ለመግባት ደግሞ እንትን አያስፈልግም፣
mic አያስፈልግም። አዎ 4000
ብር ናት የኔ ርካሽ ናት።
አዎ 4000 watch hour እስከምትሞሉ ድረስ እና ደግሞ 1000 subscribe እስከምትሞሉ ድረስ mic አያስፈልግም፣ ሌላ ስልክ አያስፈልግም። በስልካችሁ በቃ normal ይሰራል ማለት ነው። ከተቀበላችሁ በኋላ monetize ከሆነ በኋላ mic መግዛት ይቻላል።
ሁሉንም ነገር።